ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለች አገር ሁሉ ዝና ወጣ። እርሱም በምኵራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ፣ ለብዙዎቻችሁ ያው ሌሎቹም የመጽሐፍ ቅዱስ ክፍሎች favorite እንደሆኑ ሁሉ እዚህም ክፍል ያለው ብዙዎቻችን በጣም የምንናገርበት መጽሐፍ ቅዱስ ክፍል እንደሆነ አውቃለሁ። ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘ ይላል። የዚህ የሉቃስ ወንጌል ምዕራፍ 4 ከቁጥር 14 ጀምሮ እስከ 16 ያነሳሁት ሀሳብ የጌታችን የመድኃኒታችን የኢየሱስ ክርስቶስን አገልግሎት፣ Jesus ministry ብለን የምንለውን፣ እንዲያውም ሙሉ የሆነውን አገልግሎት፣ ሁለንተናዊ የሆነ አገልግሎት በሁሉም አቅጣጫ ማለት ነው። መንፈሳዊውንም ስጋዊውንም ያማከለ አገልግሎት የሰጠበት እና አገልግሎቱን የጀመረበት፣ በዚህ መንፈስ የጀመረበት እንደነበረ ሁላችሁ ታውቃላችሁ። የኢንጂነር ዳንኤልን ይህንን መጽሐፍ በጽሁፍ ለሁላችን የቀረበውን እግዚአብሔርን ፈርተን እናዋልድ የሚለውን ሀሳብ ሳይ ሙሉውን መጽሐፍ ለማንበብ ሞክሬያለሁ። እንደዚሁም comment ኦችን ለመስጠት ለማረምም እንደዚሁ እድሉን አግኝቻለሁ። በዚህ ሀሳብ ውስጥ እንደተጠቃለለ በደንብ አይቻለሁ። ክብር ለእግዚአብሔር ይሁን። እግረ መንገዳችሁን ዳኒን ጌታ ይባርክ ብትሉት ደስ ይለኛል። Yes፣ እንግዲህ መቼም ሁላችን ሀሳብ ሊኖረን ይችላል። በውስጣችን የተጸነሰ ራዕይ ይኖረናል። እንደዚህ ደግሞ በተጨባጭ ሊዳሰስ በሚችል፣ ሰው ሁሉ ሊያገኘው በሚችል አይነት፣ ተደራሽ በሆነ አይነት መንገድ ደግሞ ሲወጣ ደግሞ በጣም ዋና ነገር ነው ብለን ልንል እንችላለን። እንግዲህ ከዚህ ጋር አያይዤ ጥቂት ነገር መናገር የምፈልገው፣ በጣም በጥሩ በፍጥነት ነው ልናገር የምፈልገው። የመልእክቴን ርዕስ ከዕብራውያን መጽሐፍ ምዕራፍ 12 ቁጥር 1ና 2ን ነው ያደረኩት። እንደዚህ ነው የሚለው፦ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ፣ ይሄን ብትሉ ደስ ይለኛል። እስቲ እኛ ደግሞ በሉ እስቲ። ወደ ራሳችን ስለሆነ ዞሮ ዞሮ የምናመጣው ብዬ ነው። ይሄ ወደ ሰዎች እየገፋን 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 የምንወስደው ነገር ሳይሆን ወደ ራሳችን አምጥተን እኔስ ብለን እንድንጠይቅ ላሳስባችሁ ስለፈለኩ ነው። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ይሄ ክፍል በምታዩበት ጊዜ ምንድን ነው? እኔ አንድ ዋና ርዕስ ነው የሰጠሁት ስለ መንፈሳዊ ሩጫ። ሩጫን ሰዎች በሁለት መንገድ ይሮጡታል። አንዳንዶቹ ለ award ነው የሚሮጡት፣ ሽልማት እንዳለ የመጨረሻዋን ክር በጥሰው የሚቀበሉትን ነገር፣ ያን ስም፣ ዝና፣ ሌላ የመሳሰሉትን ነገሮች ሁሉ በጣም ብዙ ነገሮች የሚያተርፉባቸው ይኖራሉ። እነዛ ነገሮችን አስበው የሚሮጡ ሰዎች ታገኛለህ። አንዳንዱ ደግሞ ባለፈው ጊዜ፣ ባለፈው ሳምንትም እንዳያችሁት የዚህ ታላቁን ሩጫ ስታዩ ለ fun ደግሞ የሚሮጥ አለ። እንዲያውም በአብዛኛው አይታችኋል፣ ብዙ ሰው የሚቀልድበት ዝም ብሎ የሚያደርግበት አይነት ሩጫ formality ውን ብቻ ሟልቶ አለባበሱን ሁሉ እንደዛ አድርገው ብቻ የሚሮጥበት ነገር አለ። እኔ አገልግሎትን እንዴት እናገልግል ወይም ደግሞ ይሄን ሩጫ እንዴት እንሩጥ፣ እዚህ ያለን ሰዎች ለሁላችን ሊያሳስበን የሚችል መጽሐፍ ስለሆነ የተጻፈልን ከኢንጂነር ዳንኤል የምንማረው እግዚአብሔርን ፈርተን፣ እሱ እንደዚህ ነው ያለው፣ እግዚአብሔርን ፈርተን በሚል አይነት ሀሳብ ነው ያነሳልን። እንግዲህ ይሄ በቤተ ክርስቲያን ውስጥ፣ ይሄ በማህበረሰቡ ውስጥ፣ ይሄ በገባንበት ስፍራ ሁሉ፣ እድሉን ባገኘንበት ስፍራ፣ በሄድንበት፣ በገባንበት፣ በወጣንበት የትኛውም ቦታ ላይ represent አድርገን በምንገኝበት ቦታ እንዴት እግዚአብሔርን እናገልግለው የሚለውን ነገር እዛ ጋር ያሳየናል። በእርግጥም በእውቀት፣ በእርግጥም በጥሩ አይነት መረዳት፣ ባህሪ፣ በጸጋ ብዙ ነገሮች የተዳሰሱበት መጽሐፍ ነው። መጽሐፉን እንዳየሁት ምንም ይሄ ቀረሽ የምትሉት ነገር ለአገልግሎት እንደ አገልግሎት መነሻ አድርገን እናየዋለን ብለን ካሰብን እንዲያውም መጽሐፉን የብዙዎቻችንን ሕይወት አቅጣጫ ሊያስይዝ የሚችል መጽሐፍ እንደሆነ ያየሁበት ስለሆነ ነው። ከዚህ መጽሐፍ ጋር እንግዲህ ከሮሜ መጽሐፍ ምዕራፍ 12 ቁጥር 1ና 2 ጋር አያይዤ እንዴት እናገልግል፣ እንዴት አድርገን ነው እኛ ማገልገል ያለብን? እዚህ ያለን የእግዚአብሔር ሴት የእግዚአብሔር ወንድ ልጆች እያንዳንዳችን በተለያየ አይነት ሁኔታ ውስጥ ያለን ሰዎች እንዴት እናገልግል? እሱ ቁጥሩ ላይ ተጽፎላችሁ ታገኛላችሁ። የመጀመሪያው ነገር እንደ ደመና የሆኑ በዙሪያችን ያሉትን በማሰብ ይለናል። ማለት ይሄ ማለት የተዘረዘሩትን ሰዎች ካያችኋቸው ለቁጥር አታካች ነው። በጣም ብዙ የሆኑ ሰዎች ናቸው የተጠሩት። እንደ አዕማድ የሚመስሉ በቁጥራቸው በጣም ለሕይወታችን ምሳሌ የሆኑ ሰዎች ናቸው እዚህ ጋር አንድ ሁለት ሶስት ተብሎ የተጻፉት። እና እንደ አዕማድ የመሰሉት ሰዎች እንደ ደመና የሆኑ በዙሪያችን ያሉትን እያሰብን ማለት እነዚህ ሰዎች የመስዋዕትነትን ሕይወት የኖሩ ሰዎች ናቸው። አቤል ልትሉ ትችላላችሁ፣ ሄኖክ፣ ኖህ፣ አብርሃም፣ ሙሴ፣ ሌሎችም ሰዎች ተነስተዋል። አካሄድን ከእግዚአብሔር ጋር በማድረግ አያችሁ፣ በእምነት እግዚአብሔርን ደስ ሊያሰኝ በሚችል አይነት ሁኔታ የትኛው ነው ደጉ የትኛውስ ነው ክፉ በሚል በለየ አይነት ሁኔታ በተሻለ መንገድ አገልግሎትን ያገለገሉ ሰዎች ናቸው። ስለዚህ የመጀመሪያውን ነገር ይሄ የአገልግሎት ብለን ወይም ሩጫ ብለን የምንለው ነገር የመስዋዕትነት ሕይወትን የሚጠይቅ ነገር ነው። እንግዲህ ይሄ መስዋዕትነት ብላችሁ የምትሉት ነገር በጣም ብዙ ነገር ሊሆን ይችላል። ገንዘባችንን ሊሆን ይችላል፣ ጊዜያችንን ሊሆን ይችላል፣ እውቀታችንን ሊሆን ይችላል። የመሳሰለውን የሚጠይቀን ይሄን ክፈሉልኝ ብሎ ሊጠይቀን የሚችለን ነገር አለ። ክብር ለኢየሱስ ይሁን። ይከፈላል። አሜን። አገልግሎት ወይም ደግሞ ሩጫ በምንልበት ጊዜ የምናረጋቸው ነገሮች በሙሉ በቀላሉ ዝም ብለን እንዲሁ ልናረጋቸው የምንችላቸው ነገሮች ሳይሆኑ በታሳቢነት በደንብ በደንብ አይተን ልናረጋቸው የምንችላቸው ነገሮች፣ በጥንቃቄ ሊሰሩ የሚገባቸው ነገሮች ናቸው። ሌላው መፍጠን ስላለብኝ ሁለተኛውን ያነሳሁት ከዚሁ ሀሳብ ጋር አያይዤ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይለናል እና ንስሐ ነው፣ ታውቁታላችሁ። ንስሐ መመለስ፣ ሰው በቀደመው ማንነቱ በድሮ አይነት የህይወት ዘይቤው ሳይሆን በክርስትና በክርስቶስ ከሆነበት ጊዜ ጀምሮ አዲስ ፍጥረት ነው ስለሚል መጽሐፉ። ማንም ነው የሚለው፣ ማንም በክርስቶስ ቢሆን ምንድን ነው ነው የሚለን? አዲስ ፍጥረት ነው ነው የሚለን። ብዙ ጊዜ እንዲያውም ስለ ዳግም መወለድ ለማጥናት በሞከርኩበት ዳግም የተወለደ ሰው በህይወቱ አሮጌ የሚባለው ነገር ከህይወቱ ጋር የሚጨመር ነገር አይደለም ብለን ነው የምናጠናው። በክርስትና ህይወታችን እንደ ይሄ 180 ዲግሪ እንደማለት ነው። ከዚህኛው ጫፍ ወደ ሌላኛው ጫፍ የማንገናኝበት፣ ድሮ የነበሩት ልምምዶች በሙሉ የሚቆሙበት ነው የሚሆነው። እንደ 360 ዲግሪ ዞረን ተመልሰን ያለንበት ቦታ ላይ የምንደርስበት ሳይሆን በተራራቀ አይነት ሁኔታ በልዩነት አገልግሎት የሚሰጥበት ስለሚሆን የማይገቡ ነገሮችን ሁሉ በማስወገድ ይሄ ሀሳብ እዚህ መጽሐፍ ውስጥ ተካቷል። በሚገርም ሁኔታ እግዚአብሔርን ፈርተን እናውቃለን። ትውልዱን እንዴት አድርገን እንድረሰው በሚል አይነት ሁኔታ እንዳንቀልድ ወይም ደግሞ ጊዜያችንን እንዲሁ እንዳናጠፋው በጣም በብዙ ማስተዋል ነው ስራው የሚሰራው። እያንዳንዷ እርምጃ ጥንቃቄ ትፈልጋለች የሚል አይነት ይዘት ሁሉ ያለበት እንደሆነ መጽሐፉ ላይ እንደኔ ያነበባችሁ ሰዎች አይታችኋል። ስለዚህ ንጹሕ ልብ ይዘን ነው አገልግሎት የምናገለግለው የምንሮጠው። ሩጫ ውስጥ ስንገባ እንደዚህ አይነት ነገር። ስለዚህ በማሰብ ሊሆን ይችላል፣ በንግግር ሊሆን ይችላል። ታውቃላችሁ ኃጢአት በብዙ መንገድ እኛን attack ሊያደርገን ይሞክራል። ግን በሆነው መንገድ ይምጣ ቶሎ መመለስ፣ እንደገና ንጹሕ የሆነ ልብ ይዞ እግዚአብሔርን ለማገልገል በሩጫ ሜዳ ውስጥ ለመሳተፍ ይጠበቅብናል። ሶስተኛው እንዴት እንሩጥ፣ እንዴት እናገልግል፣ እዚህ ያለን ሰዎች እግዚአብሔር ሴትና ወንድ ባሪያዎች እንዴት እናገልግል የሚለውን እዚሁ ቁጥር ላይ እንደዚህ ብዬ አይቼዋለሁ። የእምነታችንን ራስና ፈጻሚ የሆነው ማንን? ማንን? አትናገሩ ተብላችኋል። ኢየሱስን ተመልክተን፣ አሜን ነው። ማንን? ኢየሱስን ተመልክተን ነው የሚለው። ምናልባት ቅድም እንዳልኩት እንደ አዕማድ የሚመስሉ ሰዎች በጣም ትላንትና ከትላንት በፊት በጥሩ ምሳሌነታቸው ይታወቁ የነበሩ ሰዎች ድንገት ዝንፍ ቢሉ፣ መስመር ቢስቱ ማንን አይተን እንሮጥ? አንዳንድ ሰዎች እንዴ ይላሉ፣ እናንተ ሰው ይሏቸዋል። እከሌ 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 ብለው በማስረጃ ማለት ነው። እከሌ እከሌ ብለው ይጠቅሱላችሁና እነሱ ደግሞ ምናምን ይሏቸዋል። አዎ ተሳስተው ሊሆን ይችላል። እነሱ እድል አላቸው፣ የመመለስ እድል አላቸው ጌታ ከረዳቸው። ነገር ግን ስለ መሮጥ ሩጫችን ጥሩ ነው። እንደዚህ በጣም ምሳሌ ሊሆኑን የሚችሉ ሰዎች እዚህ ጋር እንደጠቀስናቸው እንደነ ሄኖክ አይነት አካሄዳቸውን ከእግዚአብሔር ጋር ያደረጉ አይነት ሰዎችን ብናገኝ እሰየው ነው። ውስጣችን ደስ ሊለው ይችላል። ማናፍርባቸውን ሰዎች ብናይ ቤተ ክርስቲያናችን የምናመልክባት በህብረታችን ወገኖች የሚያዩ በውጭ በውስጥ ያሉ ሰዎች በሙሉ ሊኮሩብን ይችሉ ይሆናል። በጣም ደስ ይላል። ግን ካላገኘንስ በዋናነት የእምነታችንን ራስና አያችሁ ፈጻሚ ጀማሪ ሁሉ በሁሉ የሆነው ማንን ተመልክተን? ኢየሱስን ተመልክተን እንሩጥ። ኢየሱስ ክርስቶስ ጥሩ ሞዴላችን ስለሆነ እና ሊያሳፍረን ስለማይችል እሱን አይተን እናገልግል። ሌላው አራተኛውን ላንሳ፣ በትዕግስት ወይም ደግሞ በጽናት እንሩጥ ወይም እናገልግል። የእምነታችን ራስና ፈጻሚ የሆነ ኢየሱስን ተመልክተን ብሎ በፊታችን ያለውን ሩጫ በምንድን ነው የሚለን? በትዕግስት ነው የሚለው፣ በመጽናት ነው የሚለን። ጽናት። ሯጭ አሁንም ታውቃላችሁ፣ ሁለት ነገሮች ሊገጥሙት ይችላል። በሩጫ ሜዳ ውስጥ ያለ ትክክለኛውን ሯጭ አይታችሁ ቅድም ብያለሁ፣ አስቦ የሚሮጠው የመጨረሻዋን ክር መበጠስና ሪከርድ ማሻሻል ሊሆን ይችላል። የአገሩን ማስጠራት ሊሆን ይችላል። ተሸላሚ መሆን የመሳሰሉትን ነገሮች ነው አስቦ የሚሮጠው። በሰላም ጀምሮ በሰላም መጨረስ፣ በጤና መጨረስ ሊሆን ይችላል አስቦ የሚሮጠው። ግን ሯጭ በጣም ሁለት ነገሮች ሊገጥሙት ይችላል። አንደኛው ደጋፊ የሚባሉ ናቸው። ደጋፊዎች፣ ደጋፊ ታውቃላችሁ፣ በዙሪያው የከበቡት ሁሉ ማለት ነው። በሩቅ በቅርብ ያሉት ሁሉ፣ በተለያየ አይነት ሁኔታ የሚከታተሉት ሰዎች ሆ የሚል ድምፅ አላቸው። የጭብጨባ ድምፅ አላቸው። ያን ሰው የሚያበረታቱበት፣ የነሱ የሆነው ሰው በጥሩ ድል አሸናፊ ሆኖ እስኪወጣ ድረስ የሚሰጡት አይነት ሞራል አላቸው። በጣም ደስ የሚል። ሁለተኛው ደግሞ ላሳያችሁ። ሁለተኛው ነቃፊ የሚባሉ ናቸው። እነዚህ ደግሞ ትንሽ በተለየ አይነት መንገድ ነው የሚቀርቧቸው። አንዱ encourage ያደርጋቸዋል፣ ሌላው ደግሞ ምን ያደርጋቸዋል? Discourage ያደርጋቸዋል ማለት ነው። እኔ ይሄንን ሳይ የጆሳፌት የኬንያው አትሌት በ1992 ከኃይሌ ጋር የ10,000 ኪሎ ሜትር ሩጫ አብረው ይሮጡ ነበር። ታስታውሳላችሁ? ወይም anytime Google አድርጋችሁ የምታገኙት ነገር ነው። በጃፓን ይመስለኛል እንደሱ እየሮጡ እያለ ኃይሌ ከኋላ በኩል ስለሆነ የመጣው ትዝ አላችሁ? አስታውሳችሁ? እና ከኋላ መጥቶ የሞት ሞቱን ጨርሶት ሊሄድ ሲል ይሄ ሲያየው አልፎታል፣ መጥቷል። እና የተጠቀመው ምንድን ነው? Punch ነው። በደንብ አድርጎ ከጀርባ በኩል ይኸው እንዴት እንደመታው ጋብዣችኋለሁ። እዩት። እንዴት ይኸው ተንደርድሮ እሱም ደግሞ የመጨረሻዋን ነገር በጠሳት ማለት ነው። በሩጫ ሜዳ ውስጥ እንደዚህ አይነት ሰዎች ናቸው የሚገጥሟቸው። ማለት እንደው ቢያመሰግኑን ደስ ይላል እኮ። የሚያመሰግኑን ሰዎች ቢበዙ፣ ግን ደግሞ መጠበቅ ያለብን እየሰራችሁ፣ እየሮጣችሁ፣ እየደከማችሁም እየለፋችሁም እያላችሁ ደግሞ አደናቃፊ የሚባል አለ፣ አሰናካይ የሚባል አለ። አብሮን ከኛ ጋር የሚሮጡ ሰዎች ማለት ነው። እና ይሄንን ያላወቀ ሯጭ ወይም ደግሞ ይሄንን ያላወቀ አገልጋይ ለሚገጥመው ነገር በሙሉ surprise ነው የሚሆንበት። ምንድን ነው? መከራን መቋቋም ነው። አስቸጋሪ ሁኔታዎች ሊገጥሙን ይችላሉ። ግን ቀሪ ዘመናችን በሙሉ የመከራ ነው ማለት ግን አይደለም። አሜን። እንደሱ በምንሄድባቸው መንገዶች በቃ የምናገኛቸው መሰናክሎች ሊኖሩ ይችላሉ። ያ መሰናክል ግን የምንኖርበት መኖሪያችን ሳይሆን ወገኖች፣ እሱን አሸንፈን የምንወጣበት ነው የሚሆነው። በሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 24 ላይ እንደዚህ የሚል ቃል አለ። ነገር ግን ሩጫዬንና፣ personal ማለት ነው። ሩጫ የግል ሁሉም በሽቅድድም ስፍራ ካያችሁ ሁሉም በጣም ብዙ ሰዎች ናቸው የሚሮጡት፣ የግል ነው። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም ይልና የእግዚአብሔር ጸጋ፣ ያ የእግዚአብሔር ጸጋ ደግሞ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ለወንጌል ዋጋ መክፈል ማለት ነው። ወንጌል ዝም ብሎ ማለት ዋጋ የሚጠይቅ ነገር ነው። ወንጌል ካላችሁት እንዳማረብን ጀምረን እንዳማረብን የምንጨርሰው አይነት አይደለም። በጣም ብዙ ዋጋዎችን ሊያስከፍለን ይችላል። መናቅ አለ፣ መሰደብ አለ፣ መጠላት አለ፣ mistreat መደረግ አለ፣ ስድብ አለ፣ ብዙ ነገሮች አሉ። አንዳንዱ በማትጠብቁት አይነት ሁኔታ ነው ሊገጥማችሁ የሚችለው። ግድ የለም፣ ባህሪ ጌታም ሐዋርያቶችም በዚሁ መከራ ውስጥ ያለፉ ናቸው። እነሱ ምስክር ናቸው። የመጨረሻው ልናገርና አቆማለሁ። እዛው ያነበብኩላችሁ ሮሜ መጽሐፍ ምዕራፍ 12 ቁጥር 1ና 2 ላይ የሚያሳየኝ።